አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለው እኔ ጋ ሁሉ ሰላም ነው፣ አልሐምዱሊላህ።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ።
ይሁን ማለት ነው። ዛሬም እንደገና በአዲስ ቪዲዮ መጥቻለሁ። ወላሂ ሁላችሁም የሚያየው ነገር የሚሰማው ነገር ምንድን ነው? አይኔ ነው ወይስ ምንድን ነው? ውድ ሀገሬ ሰዎች፣ ውድ እስላም ልጆች፣ የት ነው ያለነው? የት ነው አለነው? ሀገራችን ላይ የሚደረገው ነገር ሁላችሁም እንዳያችሁት ሀሩን ሚዲያ ላይ የተለቀቀው ነገር እንግዲህ አይታችኋል ብዬ አስባለሁ ማለት ነው። ወላሂ በጣም ያማል። ያለህ ቃል ቁርአን ሽንት ቤት ሲከተት ወላሂ በጣም ነው የደነገጥኩት። ሀታ comment ኡ መጻፍ አልቻልኩኝም ማለት ነው፣ ሳይ ማለት ነው ገና እና እኛ ማንኛውም ሰው የሰው ልጅ ወደቀ፣ የሰው ልጅ እንደዚህ ሆኖ እኛ ራሳችን ለራሳችን ተሰድበን ራሳችን ተመተን ብንሆን ዝም አንልም። ዛሬ በአደባባይ ሲታይ የአላህ ቃል ቁርአን አስባችሁታል? እኛ አንድ ደብተር ማለት ነው ከትምህርት ቤት ተምረንበት፣ ከትምህርት ቤት የተማርንበት ደብተር፣ የጻፍነው ደብተር አንድ ሰው ተጣልተን እንኳን መንገድ ላይ ቢቀድብን ወይ ደግሞ የሆነ ጭቃ ቢወድቅ ምንድን ነው የሚሰማን? አስባችሁታል? ይህን ነገር አስባችሁታል? ብዙ ቁርአኖች፣ አንድ ቁርአን አይደለም፣ ሁለት ቁርአን አይደለም። ያ ሁሉ ቁርአን ተሰብስቦ ሽንት ቤት ውስጥ፣ ሽንት ቤት ውጭ አይደለም ወይም ግቢው ላይ አይደለም። ግን እንዴት እስላም ያናኪል ነው መጥፎ? እንዴት እስላምን እንደዚህ ያደርጉታል? እንዴት ቁርአንን ህዝቡ ካጠፋ ከህዝቡ ያለው ነገር ከሰው ያለው ነገር መዋጣት ነው እንጂ ካላህ ቃል ከቁርአን ጋር ቀልድ ለምን አስፈለገ? ወላሂ ማድሪ እኔ በጣም አልቻልኩም። የት ነው ያለ ነው? የት ነው ያለ ነው? የት ነው ያለ ነው? እኛ ሁላችንም እንዲህ ወላሂ ያማል። ያላህ ቃል ቁርአን እንደዚህ በአደባባይ ሽንት ቤት አንድ ፍሬ አይደለም፣ ሁለት ፍሬ አይደለም፣ አንድ ፍሬ ቢሆንስ ስንት አላህ ስም ይዞ ነው? ስንት አላህ ቃል ነው? ስንት ገጽ ነው? ስንት ስንት ያን ቁርአን ሽንት ቤቱ በኪስ ተሰብስቦ ሽንት ቤት ተከቶ ያ ሁሉ ተከቶ በአካፋ ወይም ደግሞ ተሰብስቦ ተቆፍሮ እስኪወጣ ድረስ ከጉድጓድ የቻሉትስ አወጡት፣ ያልቻሉትስ እንዴት ነው ይሄ ነገር? ሙስሊሞች ምንድን ነው የምንጠብቀው? ምንድን ነው የምናረገው? ወላሂ ያህማል። ወዴት እየሄድን ነው? ውድ ቤተሰቦች ወዴት ነው ያለ ነው? እስቲ ዱዓ አርጉ። በቁርአን የሚመጣብን ነገር፣ በረሱል ከሚመጣብን ነገር፣ ከእንደዚህ አይነት ሙሲባ አላህ ይጠብቀን።
ይሄ ትልቅ ሙሲባ ነው ብዬ ነው ማስበው። ቁርአንን የመሰለ እንዴት ሰው በአንድ ሰው ተቆጥቶ ከሆነ ከዛኛው ሰው መውጣት፣ ከሰው ያለው ነገር መጋፈጥ ሲገባው ቁርአንን የመሰለ ነገር ወስዶ ሽንት ቤት ሲጥለው እንዴት ልቡ አስቻለው? እንዴት? ወላሂ ማአድሪ ማአድሪ። ውድ ሀገሬ ልጆች፣ ዱዓ እናድርግ በያለንበት። ቁርአን ሀገራችን በየክፍለ ሀገሩ በየቦታው ቁርአን ይዞ ለመቅራት የሚያጡ ሰዎች አሉ። ቁርአን ሊቀሩ ፈልጎ በየመስጂዱ ባዶ የሆነ አለ። ልጆች ሊቀሩ ፈልጎ ቁርአን ያጡ በየቦታዎች አሉ። ግን በብዙ የሚቆጠሩ ቁርአኖች ሽንት ቤት ሲገቡ ወላሂ ያማል። ይዞ ሊቀሩት እየፈለጉ ብዙ ጀግና እህቶች ወንድሞች አሉ። እነሱ እንዳያገኙት ወስዶ ለእነሱ እንዳይሰጡት ለኢስላም ያላቸው ጥላት፣ ለቁርአን ያላቸው ጥላቸው ሽንት ቤት ከተቱ። ይህን የመጣብን በላ አላህ ሱብሃነሁ ወተዓላ ያንሳልን። ሁላችንም ዱዓ እናድርግ። ከዚህ አይነት ሙሲባ አላህ ይጠብቀን፣ አላህ ይጠብቃችሁ። ወላሂ ይሄ ትልቅ የሆነው ፈተና ነው አላህ በእኛ ያወረደብን አለው። ቁርአንን የመሰለ ነገር በሽንት ቤት አንድ ሰው ነጃሳ ሆኖ እንኳን ቁርአን ቢይዝ አልተፈቀደለትም። ግን ሽንት ቤት ውስጥ እንዴት ሽንት ቤት ውስጥ ይዞ ሊቀሩ ብዙ ሰዎች ያጡት አሉ። ቁርአንን ይዞት ሊቀሩ ማለት ነው። አንድን ቁርአን እያዘዋወሩ የሚቀሩ ሰዎች አሉ። ግን አንድ አይደለም ሁለት አይደለም ብዙ ቁርአኖች ሽንት ቤት ሲከተቱ ሲናይ ወላሂ ልብ ይብሳል፣ ልብ ያማል። ወላሂ አላህ ሱብሃነሁ ወተዓላ ያመጣብን በላአ አላህ ያንሳ። ሲዱዓ አርጉ ሁላችሁም ከዚህ አይነት ፈተና። ይሄ አላህ ምናክል ነው የምንንቀሳቀስ? እስቲ ከዚህ እህታችን ሲሞት እስቲ ምንድን ነው የምትለን? ምንድን ነው እህታችን ያለችው አለችው እኮ፣ እኔ ልጆቼ እንደዚህ ሆኖ እንደዚህ ሆኖ ቁርአን ከፍ ባለልኝ ነበር የምትለው። በገዛ ሀገራችን።